ያለነው ጦርነት ላይ ነው። ጦርነቱ ደግሞ ሀገር ለማፍረስ በሚሰራ ኃይልና ሀገር ለማዳን በሚያስቀጥሉ ወይም ደግሞ ሀገር ለማዳን ሀገር ለማስቀጠል በሚሰሩ የኢትዮጵያ የቁርጥ ቀን ልጆች መካከል የሚደረግ ጦርነት ነው። ይሄ ጦርነት መጀመሪያውኑ በዓላማው ሀገር ማፍረስ ስለሆነ፣ የጥፋት ዓላማ ስለሆነ ይህንን ጦርነት እንደምናሸንፍ፣ ኢትዮጵያ እንደምናሸንፍ ምንም ጥርጥር የለም። የፍትህ ጦርነት ስለሆነ ማለት ነው። ግን ደግሞ ብዙ ጊዜ እዚህ እነ ኮሎኔል ጌትነት አሉ፣ እነ ዲያቆን ዳንኤል ክብረት አሉ፣ እነ ዶክተር ቢቂላ አሉ። ከኔ በላይ ብዙ ሊተነትኑ ይችላሉ። ግን ጦርነት አራት ገጽ አለው ነው የሚባለው። አንደኛው ገጹ መሬት ላይ ያለው የሚካሄደው ውጊያ ሲሆን፣ በዚህኛው ግንባር ሕይወታቸውን ለመስጠት ከጥይት ፊት የቆሙ፣ ስለ ሀገራቸው፣ ስለ እውነት፣ ስለ ፍትህ፣ ስለ ኢትዮጵያውያን የቆሙ በጣም በርካታ ወጣቶች አሉና አንደኛው ግንባር እሱ ነው። እዚህ ባለንበት ሁኔታ ላይ ሆነን ስለ እነዛ ጀግኖች ሁልጊዜ ማሰብ፣ ስለ ጀግናው መከላከያ ሰራዊታችን፣ ስለ ሌሎች የጸጥታ ኃይሎች ማሰብ፣ ስለ አማራ ልዩ ኃይል፣ ስለ አማራ ሚሊሻ፣ ስለ አፋር ልዩ ኃይል፣ ስለ አፋር ሚሊሻ፣ ስለ ሌሎች ክልሎች ልዩ ኃይሎች ማሰብ፣ በእነሱም ደግሞ ኩራት እንዲሰማን ያስፈልጋልና አንደኛው ግንባር እሱ ነው። እነሱን አመስግኑልኝ እባካችሁ። እንደምታውቁት ከአርሶ አደር እስከ ኢንቨስተር አሁንም ባለንበት ወቅት ላይ የሀገራችን ልማት እንዳይቋረጥ ሌት ተቀን የሚሰሩ፣ በአንድ እጃቸው የሚተኩሱ በሌላ እጃቸው የሚያርሱ አርሶ አደሮች ያሉበት፣ እጅግ በጣም የሚያኮሩ ባለጠጎች ያሉበት፣ በጠቅላይ ሚኒስትራችን አገላለጥ ባለጸጋ ሳይሆን ባለጠጎች ያሉበት፣ ባለጸጋ ያለበት፣ ባለሀብት ሳይሆን ማለት ነው። ለዚህኛው ወይም ለዛኛው ሳይሉ ለሁሉም ሀብታቸውን የሚደግፉ፣ ሀገር በአሸናፊነት እንድትወጣ የሚደግፉ ባለሀብቶች ያሉበት፣ አርሶ አደሮች ያሉበት፣ ወጣቶች ያሉበት ሀገር ነውና ሁለተኛው ግንባር ይሄ ነው። ሶስተኛው ግንባር የዲፕሎማሲው ግንባር የምንለው ነው። በዚህ በዲፕሎማሲው ግንባር ከሰሞኑ ጠቅላይ ሚኒስትራችን የሚያደርጉትን ጨምሮ በምክትል ጠቅላይ ሚኒስትሩና በሌሎችም ዲፕሎማቶች የሚመሩ ሰፊ የሆነ የዲፕሎማሲ እንቅስቃሴ እየተደረገ በዚህም ውጤት እየተገኘ ያለበት ሶስተኛው ግንባር ነው። አራተኛው ግንባር የሚዲያና የኮሚኒኬሽን ግንባር የምንለው ነው። ጦርነት እንግዲህ አራቱንም የሚይዝ ነው። አራተኛው ግንባር የሚዲያና ኮሚኒኬሽን ወይም የፕሮፓጋንዳ የምንለው ነው። በዚህኛውም ዘርፍ ላይ በጣም በርካታ ሀገር ወዳድ ኢትዮጵያውያን በትዊተር፣ በፌስቡክ፣ በ website፣ በጋዜጣ፣ በ mainstream media በሁሉም አቅጣጫ የየራሳቸውን አስተዋጽኦ እያደረጉ ይገኛሉ። እንግዲህ ዛሬ ያዘጋጀነው ፕሮግራም ከነዚህ አራት ግንባሮች እናንተ ጀግና ወጣቶች መምጣታችሁ በራሱ አንድ ጀግንነት ነው። በየትኛው ግንባር ትሰለፋላችሁ ነው ጥያቄው። ግንባሩ የት ነው? እንዴት ነው የምንሰለፈው? እያንዳንዱ ኢትዮጵያዊ ባለበት ቦታ ላይ ሆኖ ከአራቱም ግንባር በአንዱ የሆነ አይነት አስተዋጽኦ ማበርከት አለበት ብዬ አስባለሁ። እኔ እንደዛ ነው የማምነው፣ እናንተም እንደዛ ታስባላችሁ ብዬ አስባለሁ። የዛሬው መድረክ ባለንበት ሁነን በአንዱ ግንባር፣ ለዛውም የህይወት መስዋዕትነት በማይጠይቀው ግንባር ላይ ተሰልፈን ለሀገራችን፣ ለምንወዳት ሀገራችን የሚገባትን ያህል እንኳን ባይሆን የሚያስፈልጋትን አስተዋጽኦ ለማበርከት ሁላችሁም ስለመጣችሁ እጅግ በጣም ከልብ አመሰግናለሁ። በኢትዮጵያ ፕሬስ ድርጅት ስም።